የእመቤታችን ፍቅር ለመግለጽ መጻሕፍቱ የተጻፉ መጻሕፍት እንዳሉ ሆነው በተግባር ለመግለጽ ግን ገና ሲታሰብ እኔ ለራሴ ገና ሳስበው ሕሊናዬ እና አይምሮዬ እንትን ይልብኛል፣ ይፈራብኛል፣ ይደነግጥብኛል። ለምን ከምታደርገው አድራጎትና ከምታደርገው ርኅራኄና ፍቅር የተነሳ እናትም ናት፣ አባትም ናት፣ እህትም ናት፣ ልብስም ናት፣ ጉርስም ናት፣ ሁሉንም ናት። በተለይ በአብነት ትምህርት ቤት በመምህራንና በደቀ መዛሙርት ሲታሰብ እመቤታችን ምን ብዬ ገልጸዋለሁ? አቅም በላይ ይሆንብኛል። እኔ አቅሜ በላይ ነው ለእኔ ለራሴ ውለታዋን ለመመለስ እና ለመክፈል አቅም በላይ ይሆንብኛል። ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታገባ ስለሆነች እያንዳንዳችን አሁን ተስፋችን መንግስተ ሰማያት ለመግባትም መሪ እሷ መርህ ስሟም መርህ ለመንግስተ ሰማያት ስለሆነ ተጠሪነታችን እኔ ለራሴ ፈርሜ አሁን የተቀመጥኩኝ ተጠሪነት ለማን ነው የሚባል ኃጢአት ብሰራ እንኳን ደካማ ብሆን እንኳን አትጨክንብኝም፣ ታየኛለች፣ ዞር ብላ ታየኛለች። እመቤቴ አደራሽ እግዝእትነ ማርያም መርህ ላንቺ ስለሆንሽ አደራሽ ብዬ ተጠሪነቴን አስመዝግቤያለሁ። እመቤታችን የአማላጅነት መዝገብ አስመዝግቤ ሁላችንም አስመዝግበናል። መምህራንም ተምረው ለመምህርነት የሚበቁት ሁሉ የእሷን ስም ጠርተው ስለሆነ የኢትዮጵያ ቋሚ አንጡራ ሀብት በቤተ ክህነትም ሆነ በቤተ መንግስት ድንግል ማርያም ናት። ይህን ራሱ ባለቤቱ በስደቱ ጊዜ መጥቶ ቃል ኪዳኑን ሰጥቶ አስራት በኩራት ትሁንሽ ብሎ ሰጥቷት ስለሄደ የምንበላው እንጀራ የእሷ ስም ነው፣ ይጣፍጣል። የሻገተው እንጀራ ይሰጠናል። በእንተ ማርያም ማርያም ስንል ወደ ኋላ ስመለስ ስንል ውሾቹ ይመጣሉ፣ ይበሉናል። እኔ ምልክት አለኝ እዚህ ላይ እግሬ እዚህ ላይ ሁሉ አለ፣ አሁን ይሄ ለምጽ ሁሉ አለ፣ እዚህ ላይ ሁሉ አለ ውስጥ እግር እና ውሾቹ ሁለት ሶስት ሆነው በፊትና በኋላ ሲከቡና ኮፈዳችን ሁሉ ይቀሙናል፣ እኔን ቀምተውኛል እና ወደኩኝ ወደ ኋላ። ያን ጊዜ ግን ውሾቹን ማን እንደከለከላቸው ተመልሰው ሄዱ። ወደኩኝ በኋላ ግን እመቤታችን የሚለውን ስም አንስቻለሁ። ለዚህ ነው እንግዲህ እናትም ናት አባትም ናት እህትም ናት ያልኩት፣ ደጋፊም ስለሆነች ስንወድቅም ሌላ የሚያነሳ ስለሌለ በውሻው መካከል ሰው ሰው ነው። ከአውሬ ጋር ታግሎ ማን ያመልጣል? ከውሾቹ ጋር ከልክሎ ቁራሽ እንጀራ ማን ይቀበላል? እና ያን ሁሉ ሲታሰብ በአብነት ትምህርት ቤት የእመቤታችን ውለታ ይህ ነው ተብሎ መገምገም፣ ማስቀመጥ፣ መመዘን፣ መተመን አይቻልም። እንዲሁ ዝም ብሎ እግዝእትነ ማርያም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ከማለት ውጭ ምኑን ገልጬ አልዘልቀውም። የእመቤታችን የቅድስት ድንግል ማርያም በአብነት ትምህርት ቤት ያላት ታሪክ ሰፊ እንደመሆኑ ለምእመናንም ያው ነው። ወላዶቹ እሷ ናት፣ ፈጥኖ ደራሽ ለረሀብተኞቹ እሷ ናት፣ ለችግረኞቹ እሷ ናት፣ ለደናግል የደናግል መመኪያ ናት። የንጹሐን የቅዱሳን የአበው የመነኮሳት ሁሉ መመኪያ የጻድቃን የሰማዕታት ሁሉ እናት ስለሆነች የእመቤታችን እናትነቷን ከኢትዮጵያ ሕዝብ ጋራ በፍቅር በደምና በስጋ ያዋህደው አምላክ ስለሆነ ፍቅሩን ያጽናል።
የኔታ ሊቀ ሊቃውንት ዘሐዲስ ነው። ቃለ እግዚአብሔር እሰማለሁ፣ ቤተ ክርስቲያን እመላለሳለሁ። ግን የኑሮ ጫና፣ የጊዜ ማጣት፣ የዘመኑ መንፈስ፣ የሕይወት ለውጥ እንዳላመጣ እንቅፋት የሆኑብኝ ይመስለኛል። አልመለስበትም ባልኩበት ኃጢአት ደጋግሜ እወድቅበታለሁ። ተስፋ ቆርጬ ከንስሐ አባቴ ርቄያለሁ። ኃጢአትን ድል ነስቼ መንፈሳዊ ሕይወትን እንድጎናጸፍ ወደ ቅድስና ሕይወት መግባት እንዴት እችላለሁ?
ጥያቄውን በጋራ ሰምተነዋል። ራስን ከራስ ጋር መሟገት፣ ራስን ከራስ ጋር ማስታረቅ እንዳለ ሐዋርያው ቅዱስ ጳውሎስ በመልእክቱ ይናገራል። ዓለም በራስም በሌላውም የምትፈትን ዓለም እንደሆነች የተነገረላት የታወቀች ዓለም ናት። በሁለት መንገድ እንድትኖር ስጋና ነፍስ የሚባሉ ሁለት ነገሮች በሰው እንዳሉ ተፈጥሮ ያስተምረናል። እነዚህ ሁለቱ ስጋና ነፍስ በግዙፍ አካል ሲታዩ አንድ ሰው የሚለውን ስም ይዘው አንድነትን ያመለክታሉ። በኑሯቸው፣ በስራቸው፣ በእውቀታቸው፣ በጥበባቸው፣ በፈቃዳቸው ሲታዩ ግን ሁለት ሆነው ይገኛሉ። ይኸውም ፈቃደ ስጋና ፈቃደ ነፍስ ይባላል። ሁለቱ ስጋና ነፍስ አንድ ላይ እየኖሩ አንድ ዓለም ተሰጥቷቸው ግን ልዩነታቸው ሁልጊዜ ሲያሟግታቸው እርስ በርሳቸው ሲያካስሳቸው ይኖራል ይላል ሐዋርያው ቅዱስ ጳውሎስ። ስጋዬ ነፍሴን፣ ነፍሴ ስጋዬን ይኮንነዋል። ከነዚህ ከሁለቱ ማንኛውን ልምረጥ? እኔን ልቡናዬን እንደ ፍርድ ቤት አድርገው ይጣላሉ ይላል። ኃጣይኩ እምእሉ ክልኤቱ ዘአሐሪ፣ ከሊ ከሁለቱ የምመርጠውን አጣሁ፣ ማን ይሻለኛል እያለ እሱ ፍጹም ሲሆን ለወጣንያን ግን ፈቃደ ሥጋቸው ፈቃደ ነፍሳቸው ለማያሰራቸው ሰዎች ምክንያት ሆኖ እንዳለበት ሆኖ ይሰብካል፣ ያስተምራል። እንግዲህ ነፍስም የራሷ ስጋም የራሱ ስራ እንዳለው ወይም ነፍስ የስጋ ገዥ እንደሆነች ኮናኒተ ሥጋ ወኃይሉ ይላታል በመቅድመ ወንጌል። ስጋንና ኃይሉን ትገዛለች። የስጋ ኃይሉ ደማዊት ነፍስ ናት። ስጋ በሁለት ባህሪያት ነው የሚንቀሳቀስ። የመጀመሪያዊቱ ደማዊት ነፍስ ናት። ደማዊት ነፍስ ደግሞ ከእንስሳት ተለይታ ወይም ከእንስሳት ባህሪ ተለይታ በነባቢት ነፍስ ትመራለች። ነፍስ የስጋ የደመ ነፍስና የስጋ መሪ አስተዳዳሪ ናት። ወገብረ ላቲ ስልጣነ ከመ ትግበር ዘከመ ኀረየት እንተ አልባቲ ዘይኄይላ ወዘይኴንና። የሚፈርድባት፣ የሚገዛት፣ የሚያዛት ሳይኖር እንደወደደች ሆና ትኖር ዘንድ እግዚአብሔር ለነፍስ ሙሉ ስልጣን ሰጥቷታል። ከመ ይኩን ህሊናቲሃ ወሰናያቲሃ በአምሳለ መላእክት፣ እንደ መላእክት ሁና እንድትኖር መልካም ለመስራት፣ ክፉ ሰርታ ደግሞ ከአጋንንት ጋር በገሃነም ለመኖር ፈቃድ፣ ሙሉ ፈቃድ ተሰጥቷታል ይላል በመቅድመ ወንጌሉ። ስለዚህ ቤተ ክርስቲያን መምጣት እፈልጋለሁ፣ የእግዚአብሔርን ቃል መስማት እወዳለሁ፣ መልካም ስራ ለመስራት እወዳለሁ። ግን ሐሳቤ አንድ ጊዜ ሲፈርስ፣ አንድ ጊዜ ሲሰራ፣ ስወድቅ ስነሳ እኖራለሁ። ምን ላድርግ ነው የሚል ጥያቄ። የሰው ልጅ ባለሙሉ አእምሮ፣ ባለሙሉ ስልጣን ነው። ራስን ላለመግዛት፣ ራስን ላለመያዝ፣ ራስን አሳልፎ መስጠት የመጀመሪያው ቅኝ ግዛት ነው። ቅኝ ግዛት መጻሕፍት እንደሚናገሩት በቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች በጻፈው ምዕራፍ 5 ቁጥር 19 ላይ ፈቃዳተ ሥጋና ፈቃዳተ ነፍስ ተቀምጠዋል። ዘጠኝ ፈቃዳተ ነፍስ፣ 15 ፈቃዳተ ሥጋ። ስካር፣ ምንዝር፣ መዳራት፣ መናፍቅነት፣ ይህን የመሳሰለው ሁሉ የሥጋ ፈቃዳት ይላቸዋል። እነዚህም የማያውቅ ሰው የለም። ከሰከረ የግድ ኃጢአት እንደሚሰራ ያውቃል። ስለዚህ አንድ ሰው ከፈቃደ ነፍሱ እንዳይወጣ መስከር የለበትም። ባጭሩ መጥገብ ከፈቃደ ነፍስ ያወጣል። ያለ ልክ መጥገብ፣ ሲጠግብ ነፍስ ይገላል። ስለዚህ የተወሰነለትን ምግብ ተመግቦ ፈቃደ ሥጋው እሱን ራሱን አነሳስቶ ነፍስ እንዲገድል መጋበዝ የለበትም። መዳራት፣ መተሻሸት፣ ማልዳ ቤተ ክርስቲያን፣ ማታ ቤተ ክርስቲያን ለማስቀደስ፣ ጠዋት ለኪዳን ማታ ለቁርባን የሚመላለስ ሰው፣ ቤተ ክርስቲያን የሚመላለስ ሰው መዳራት ከሚለው ዓለም መለየት አለበት። የሚስበው ያ ነው። መስቀል ተሳልሟል፣ በመስቀል ተዳብሷል። ኋላ ግን ሚስቱ ያልሆነችውን ሴት የሚዳስስ፣ ሚስቱ ካልሆነችው ሰው ሴት ጋር የሚዳራ፣ ባሏ ካልሆነ ሰው ጋራ የምትዳራ፣ መዳራት ማለት መተቃቀፍ፣ መተሻሸት፣ መሳሳም ይህን የመሳሰለው የሚያደርግ ከሆነ እያወቀ በራሱ ፈቃድ የፈቃድ እብደት፣ የፈቃድ እብድ፣ ነፍሱን ለፈቃደ ሥጋው ተገዥ አድርጎ ቅኝ ግዛት የሚገዛ ማለት ነው። ስለዚህ ሁሉ በእጃችን የተያዘ፣ ሁሉ ከእግዚአብሔር ዘንድ የተሰጠ ስለሆነ በጭራሽ ማንኛውም ሰው አስቀድሞ ራሱን ለኃጢአት አሳልፎ ካልሰጠ አንድ ጊዜ ጽድቅ አንድ ጊዜ ኃጢአት አይሰራም። ጌታም ተናግሯል በወንጌል። ምንድን ነው ያለው? አስቀድሞ ማጠር እንደሚገባ፣ ለፈቃደ ሥጋ ዝግጁ ሆኖ ላለመገናኘት፣ ኩሉ ዘርእያ ለብእሲት ወፈተዋ ዘመዎ፣ ወደ ሴት አይቶ የተመኘ አመነዘረ ይል የለ? ማየት ዓይን የተፈጠረ ለማየት ስለሆነ፣ ጆሮ የተፈጠረ ለመስማት ስለሆነ አትዩ ማለት አይደለም። ግን ዓይነ ሥጋችሁ አይቶ ለዓይነ ሕሊናችሁ ለዓይነ ልቡናችሁ አስተላልፎ ዓይነ ልቡናችሁ አይመልከታት ማለት ነው እንጂ ዓይነ ሥጋችን አይደለም። ማሰብ አይገባም ማለት ነው። ሴትም ያየችውን አይታለች፣ በዓይኗ ማየቷ ችግር የለም። በልቧ ግን ይህን ሰው ብላ ማሰብ የለባትም። ወንድም ይችን ሴት ብሎ ማሰብ የለበትም። ይህን ካሰበ ቤተክርስቲያን መጥተን እዚህ ስንማማር ስንተያይ ሀሳባችን ወደ ሌላ የሚሄድ ከሆነ ቅድም እንደተባለው ቤተክርስቲያን መጥተን የምንተያይበት ሌላ ከሆነ ምን ቁም ነገር አለው? ከዚሁ ነው የሚጀምር እኮ። ቅድም የጠየቀው ጥያቄ ከዚያ ሳይሄድ ከዚህ ነው ያለ፣ እዚሁ ይጀመራል። ለዚህ እኮ ነው ቤተክርስቲያናችን ሴቶች ይከናነቡ መቅድመ ተአምር ላይ ተጽፏል። ቅዱስ ጳውሎስም ቆሮንቶስ ሁለተኛው ቆሮንቶስ 11፣ መጀመሪያው ቆሮንቶስ 11 ላይ እንዲያ ነው የሚለው፣ ሴቶች ራሳቸውን ይከናነቡ፣ ወንዶች ፀጉራቸውን አያሳድጉ። አሁን ይህ ፀጉር ወንዱ ወጣቱ ፀጉሩ እየፈተለ እየፈተለ ተዘጋጅቷል አይደል? አሁን ይሄ ምንድን ነው? ለምንድን ነው ይሄ ፀጉር መፍተል? ለጽድቅ ነው ለኃጢአት ነው? እንደውም የሚገርማችሁ እኔ አንድ ነገር የሚገርመኝ ነገር አለ። ኢትዮጵያ እስካሁን ድረስ ማንም ቅኝ ግዛት ያልገዛት ሀገር እንደሆነች ይነገርላታል። አዎ፣ የውጭ ነገስታት አልገዟትም። በአርበኞቹ በጠንካሮቹ ልጆቿ ማንም ሳይገዛት የኖረች ሀገር ናት። ዛሬ ግን ያለ ጦርነት ያለ ምንም ነገስታት ያለ ጠላት እንደ ተስቦ በሽታ በቴሌቪዥን የሚታይ ቅኝ ግዛት ገዝቶታል። አሁን ፀጉር ማሳደግ መፍተል የኢትዮጵያ ስርዓት ነው አይደለም።
ወጣቱ ቅኝ ተገዥ ነው። አሁን በሙሉ ፀጉራችሁን ያሳደጋችሁ ወጣቶች ካላችሁ ወንዶች ቅኝ ተገዥ ናቸዋል። ይቆጫችሁ፣ ይንደዳችሁ። አዎ ራሳችሁን የማትከናነቡ ሴቶች ቅኝ ተገዦች ናችሁ። ቤተክርስቲያን ስትመጡ መጽሐፉ ከተናገረው ከወጣ ባለባበስም ቅኝ ግዛት እኔ ያሳዝነኛል ትውልድ በእውነት ባለባበስ ቅኝ ግዛት ተገዝቷል። በአመጋገብ ቅኝ ግዛት ተገዝቷል። ነፃ ነኝ የሚል ወጣት ካለ ከቅኝ ግዛት ነፃ የሆነ ወጣት ካለ ከሱስ ነፃ ይሁን።
ስለዚህ ባጭሩ እንደ እግዚአብሔር ፈቃድ እንድንኖር ፈቃደ ስጋችን እንድንተው ከፈቃደ ስጋችን ተለይተን በፈቃደ ነፍስ እንድንኖር ጠዋት መንፈሳዊ ማታ ስጋዊ፣ ዛሬ መንፈሳዊ ነገ ስጋዊ እንዳንሆን መጻሕፍት ካዘዙት ትእዛዝ አለመውጣት ነው። አለመውጣት ነው። መጽሐፍ ካዘዘው ያልወጣ ሰው በፍጹም ራሱን ለኃጢአት አያጋልጥም፣ ቅኝ ተገዥም አይሆንም። እመቤታችን አማላጃችን ቅድስት ድንግል ማርያም ወላዲተ አምላክ ለሁላችንም እንደ ርኅራኄዋ ርኅራኄን፣ እንደ ቅድስናዋ ቅድስና፣ እንደ ንጽሕናዋ ንጽሕና፣ እንደ ድንግልናዋ በረከትን ክብርን ታድለን። ሕዋሳቶቻችን ሰውነቶቻችን እንጠብቃቸው። ሕዋሳቶቻችን ካልጠበቅነ ሰውነቶቻችን ካልጠበቅነ ማንም አይጠብቅልንም። እኛው እንጠብቃቸው። በፍጹም ሰይጣን ሁልጊዜ ምክንያት መሆን የለበትም። ከዚያው ቤት ነው ያለ። እናቶችም ልጆቻቸውን ይጋብዛሉ፣ ልጆችም እናቶቻቸውን ይጋብዛሉ። አሁን ጀምረሽ አንቺ ቀሚስ ልትለብሽ ነው ጉርድ ልበሽ እንጂ ይላሉ ይባላል። ወጣቶቹ እናቶቻቸውን መንኩሽ፣ ቁረቢ፣ ቆብ አሰፊ፣ ቀሚስ ልበሽ፣ መቁጠሪያ ያዥ፣ መቋሚያ ያዥ ማለት ነው የሚገባ ወይስ ጉርድ ልበሽ ተኳይ ምን በይ ነው የሚገባ? ይህ እና ልጆችም ለወላጆቻቸው ፈቃደ ስጋ፣ ወላጆች ደግሞ ለልጆቻቸው ፈቃደ ስጋ እየመከሩ ቅድም የመጣው ጥያቄ ከራስ የመነጨ ነው እንጂ ከእግዚአብሔር የመጣ ፍላጎት አይደለምና እግዚአብሔር ይጠብቀን ሁላችን። አሁንም መዝሙር በዚህ በመንበረ መንግሥት መድኃኔዓለም አቡነ መብዓ ጽዮን ጽላታቸው አለና ጥቅምት 27 ቀን ይከበራሉ። እሳቸው በዓል ሲከበር ቃለ እግዚአብሔሩ የመድኃኔዓለምም የእሳቸውም ይዘመራልና ከጻድቁ አንዱ ከጻድቁ ከአቡነ መብዓ ጽዮን ማሕሌታዊ ዚቅ ኪያከ መሰረት እንተብነ አባ ጸሊ በእንቲአነ እስመ ጸሎተ ጻድቅ ይሰምዕ እግዚአብሔር ይላል። የቅዱስ ያሬድ ነው እና ጸሊ አባ ጸሊ አባ በእንቲአነ በመንበረ መንግሥት ጸሊ በእንቲአነ በመንበረ መንግሥት እስመ ጸሎተ ጻድቅ ይሰምዕ እግዚአብሔር ይሰምዕ እግዚአብሔር እስመ ጸሎተ ጻድቅ ይሰምዕ እግዚአብሔር ይሰምዕ እግዚአብሔር። ከእመቤታችን ማሕሌት መዝሙር የደናግል መመኪያ፣ የሴቶች መመኪያ መሆኗን ቅዱስ ያሬድ እመቤታችን ሲያመሰግን ማርያም ድንግል ምክሖን ለደናግል ይእቲኬ ቤተ ምሳል ዘአስተዐጸቡ ታቀልል ለኵሉ ፍጥረት ተነብል ብሎ ተናግሮላታል በድጓው። ማርያም ድንግል፣ ድንግል ማርያም የሴቶች የደናግል መመኪያ ናት። ይእቲኬ ዘአስተዐጸቡ ታቀልል፣ የተጨነቁትን ሁሉ ጭንቀታቸውን ታቀልላቸዋለች። ይእቲኬ ቤተ ምሳል፣ የመለመኛ የመማፀኛ ቤት ድንግል ማርያም ናት። ለኵሉ ፍጥረት ተነብል፣ ለፍጥረቱ ሁሉ ታማልዳለች ይላልና ይህንን ስለ እመቤታችን አቀርበዋለሁ። ማርያም ድንግል ምክሖን ለደናግል ለኵሉ ፍጥረት ትተነብል። ማርያም ድንግል ምክሖን ለደናግል ለኵሉ ፍጥረት ትተነብል። ይእቲኬ ይእቲኬ ቤተ ምሳል ዘአስተዓጸቡ ታቀልል። ይእቲኬ ይእቲኬ ቤተ ምሳል ዘአስተዓፀቡ ታቀልል። ማርያም ድንግል ምኮን ለደናግል ለኵሉ ፍጥረት ትተነብል። ማርያም ድንግል ምኮን ለደናግል ለኵሉ ፍጥረት ትተነብል። ይእቲኬ ይእቲኬ ቤተ ምሳል ዘአስተዓፀቡ ታቀልል። ይእቲኬ ይእቲኬ ቤተ ምሳል ዘአስተዓፀቡ ታቀልል። ማርያም ድንግል ምኮን ለደናግል ለኵሉ ፍጥረት ትተነብል። ማርያም ድንግል ምኮን ለደናግል ለኵሉ ፍጥረት ትተነብል። ይእቲኬ ይእቲኬ ቤተ ምሳል ዘአስተዓፀቡ ታቀልል። ይእቲኬ ይእቲኬ ቤተ ምሳል ዘአስተዓፀቡ ታቀልል። የድንግል ማርያም በረከት ረድኤት፣ የጻድቁ የአቡነ መብዓ ጽዮን በረከት ረድኤት ከሁላችን ጋር ይሁንልን፣ አሜን። እንግዲህ በመንበረ መንግሥት መድኃኔ ዓለም ቤተ ክርስቲያን የአራቱ ጉባኤያት አንድምታ ትርጓሜ መጻሕፍት እነዚህ ናቸው። የብራናዎች በሙሉ ይሄ ገድለ ሐዋርያት፣ ይሄ መጻሕፍተ ስምንቱ ብሔረ ኦሪት፣ ይሄ መጽሐፈ ቀሌምንጦስ፣ ይሄ መጽሐፈ ገድለ አዳም ወሔዋን፣ ይሄ ዳዊት፣ ኢሳይያስ፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ትምህርተ ቡሃት ኪዳን፣ ሰባቱ ኪዳናት፣ ይሄ ሃይማኖተ አበው የብራና፣ ይሄ የመጽሐፈ ሰሎሞን፣ አምስቱ መጻሕፍተ ሰሎሞን እና ሲራክ ሌሎችም። ይሄ መጻሕፍተ ሄኖክ፣ ዕዝራ፣ ኤርምያስ፣ ተረፈ ኤርምያስ፣ ደቂቅ ነቢያት። ይሄ መጻሕፍተ ነቢያት በሙሉ። ይሄ መጻሕፍተ ደቂቅ ነቢያት። ይሄ መጽሐፈ መነኮሳት። ይሄ የሐዲሳት ክፍል ነው። የጳውሎስ መልእክታት እና ግብረ ሐዋርያት ሐዲሳቱ። ይሄ አርባዕቱ ወንጌል ባለ አራቱ አምድ ነው። የሥላሴ ስዕል አለ። የእመቤታችን ምስለ ፍቁር ወልዳ አለ። ይህ ኒኒታና ይህ ባለ አራት አምድ ነው። ሐረጉ 1፣ 2፣ 3፣ 4። በዚህ ደግሞ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ሲደመር 8 ማለት ነው። አራቱ ወንጌላውያን የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ መጽሐፍ ነው። የመጽሐፈ ቄርሎስ፣ እዚህም አንዱ የመጽሐፈ ቄርሎስ ወጰላዲዮስ ወተረፈ ቄርሎስ ነው እና የብራና መጻሕፍቶች በብዛት ከዚህ ነው ያሉ። እነዚህ ከዚህ የምንጠቀምባቸው ናቸው። ሌሎች ደግሞ የማንጠቀምባቸው ከላይ አሉ። አሁን ጉባኤ ቤቱ የሚሰራ ለእነዚህ መጻሕፍቶች ነው። ቅድም እንዳልኩት መጻሕፍቶቹ፣ እነዚህ መጻሕፍቶች አሁን እዚህ ላይ ተጫጭነው የተቀመጡ የቤት ጥበት ነው። ጉባኤ ቤቱ እንደሚታየው ጠባብ ነው። የአትሮንስ ቻትሮንስ ትንሽ ናት ሲያዋት በቤተ ክርስቲያን ጉልላት ቅጽር ነው የተሰራች።
እነዚህ ሁሉ መጻሕፍት እዚህ ላይ እየተዘረጉ ነው የሚነበቡ፣ ደቀ መዛሙርቱ የሚያነቡባቸው ማለት ነው። አባቶቻችን መምህሮቻችን ክቡር ጌታው ዶክተር አለቃ አየለ አለሙ በአዲስ አበባ ዩኒቨርሲቲ የመጀመሪያው በመንፈሳዊ ትምህርት ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር ዶክትሬት ጃንሆይ ግርማዊ ቀዳማዊ ኃይለ ሥላሴ በዶክትሬት ማዕረግ እንዲመረቁ ያደረጓቸው የመጀመሪያው በዚህች ቤተክርስቲያን ትምህርት ብቻ ዶክተር አለቃ አየለ አለሙ እኒህ ናቸው። የዚህ ጉባኤ ቤቱ መቃብራቸውም ይሄ ነው፣ እዚህ ላይ ነው። የእሳቸው ተተኪ እሳቸው ቀጥለው በምክትል መምህር ሲያገለግሉ ማነው ሲያስተምሩ ኑረው ኋላ እሳቸው ሲሞቱ የተተኩት ደግሞ የኔታ ሊቀ ሊቃውንት መንክር መኮንን የአራቱ ጉባኤ ምስክር መምህር፣ እሳቸውም ሁለቱም የአራቱ አራት አይናው ዶክተር አለቃ አየለ አለሙ፣ አራት አይናው የኔታ ሊቀ ሊቃውንት መንክር መኮንን እነዚህ ናቸው። የኔታ መቃብር እዚህ ነው። የኔታ ምሕረቱ ገብረ ኢየሱስም መቃብራቸው እዚህ ነውና ይህ ጉባኤ ቤት ጥንታዊ ታሪካዊ ሲሆን ግን ጠባብ ስለሆነ አሁን የሚሰራው ህንፃ ይህ ቅርሱ እንደተጠበቀ ሆኖ ወደ ሰፊው ሄዶ ብዙ ተማሪ እንዲጠቀምበት ነው። አሁን እዚህ ያሉት የሚማሩት 70 ተማሪዎች ናቸው። በጣም ተጣበው ከሶስት ተከፍሎ ነው ትምህርቱ የሚሰጥ። የትምህርቱ አሰጣጥ አንድ ደቀ መዝሙር መጽሐፉን እዚህ ላይ ይዘረጋል። እንዲህ አድርጎ ይዘረጋል። ግዕዝ ነው ሁሉም። አሁን እነዚህ ግዕዝ ግዕዝ ብቻ ነው። አሁን እዚህ ያለው ሙሉ ግዕዝ ነው እና ደቀ መዝሙሩ ግዕዙን ሲያነብ መምህሩ ደግሞ እዚህ ላይ ወንበሩ ላይ ሆኖ መተርጎም፣ አንድምታውን ትርጓሜ መተርጎም ነው። ለምሳሌ ደቀ መዝሙሩ መጽሐፉን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲያነብ መምህሩ ደግሞ በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ለአጠይቆተ ሰለስቱ አካላት ሥላሴን በስም በግብር በአካል ሶስት ብል በባሕርይ በሕልውና በፈቃድ በአገዛዝ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ ጥግ በማድረግ እጀምራለሁ። ረድኤተ እግዚአብሔርን ጥግ አጋዥ ካላደረጉ መማር፣ ማስተማር፣ ማረስ፣ መቆፈር፣ መጻፍ፣ መደጎስ አይቻልም እና ረድኤተ እግዚአብሔርን ጥግ በማድረግ እጀምራለሁ። አንድም ወየጥን በረድኤተ እግዚአብሔር የእግዚአብሔርን ስም መጀመሪያ አደርጋለሁ፣ አንድም በእግዚአብሔር ስም እጀምራለሁ በማለት ይህንን በመሰለው ሁሉ እነዚህ እያንዳንዱ መጻሕፍት እየተነበቡ በአንድምታ ትርጓሜ መምህሩ ይተረጉማሉ፣ ደቀ መዝሙሩ መጽሐፉን እየዘረጋ ያነባልና ከጧት 2 ሰዓት ጀምሮ እስከ 6 ሰዓት ድረስ አንድምታ ትርጓሜ ሲካሄድ ይውላል ማለት ነው። የጧቱ ጉባኤ 6 ሰዓት ሲሆን በጸሎት ተዘግቶ እያንዳንዱ መጽሐፍ ሲነበብ መጀመሪያ አንድ አቡነ ዘበሰማያት ይደገማል፣ መጨረሻ ደግሞ አንድ አቡነ ዘበሰማያት ይደገማል። እንዲህ እያለ ሲነበብ ውሎ 6 ሰዓት ሲሆን ጉባኤው ሲፈጸም ሁሉም ደቀ መዛሙርት ወደ የቤታቸው ይሄዳሉ። ከዚህ በኋላ እንደገና 10 ሰዓት ላይ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ተደግሞ አድኅነነ ሕዝበከ መሐረነ አብ ተጸልዮ ምህላው 100 እግዚኦታ በእንተ ማርያም በየቀኑ ይደርሳል። ምህላው ከተደረሰ በኋላ እንደገና ደግሞ መምህሩ ገብተው ይቀመጣሉ። ደቀ መዝሙሩ ማልዳ ያነበበውን እንደገና ሁሉም ደቀ መዝሙር በተረኛ ነው ያነባል። መምህሩ እንደገና ይተረጉማሉ። እስከ ምሽቱ እስከ 1 ሰዓት ድረስ እንደገና ጉባኤው ይካሄዳል እና በየቀኑ ሁለት ጊዜ ነው ጉባኤው የሚደረስ እና የጉባኤ ቤት የማልዳው ጉባኤ አለ፣ የሰርኩ ጉባኤ አለ፣ እንደገና ጸሎቱ አለ፣ ምህላው አለ። ስለዚህ ሁሉ የሚጠቅመው ለሀገር ነው፣ ለቤተ ክርስቲያን ነው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን ነውና ሁሉ እነዚህ ሁሉ መጻሕፍቶች ሲነበቡ ነው የሚያረፍዱ፣ ሲነበቡ ነው የሚውሉ።
ይህ ሁሉ ነው እንግዲህ አጋንንትን የሚያርቅልን፣ ከሞት ከሕማም ከቸነፈር ከጦርነት የሚጠብቀን የእነዚህ መጻሕፍት ንባብ ነው። እና እነዚህ መጻሕፍቶች እያንዳንዳቸው ሲገለጡ በሙሉ የተደጎሱ ናቸው። ለእነዚህ እንኳን ለእያንዳንዱ መጽሐፍ አንዳንድ ቤት አንዳንድ ክፍል ቤት ብንሰራ በረከት እናገኛለንና ማየት ከመስማት ይበልጣል። እነዚህ መጻሕፍቶች የሚታዩት በዓይን የሚታዩ ናቸው። ለእነዚህ መጻሕፍቶች ቤት መስራት መንግስተ ሰማያትን ሙሉ በሙሉ መውረስ ስለሆነ ሁሉም የተቻለው ይተባበራል እና እግዚአብሔር ለሁላችንም በረከቱን ያሳድርብን። የጉባኤው አምላክ አምላከ ቅዱሳን የነ ሙሴ አምላክ የብሉያቱ አምላክ ከነ ሙሴ ጀምሮ እስከነ ሚክያስ ያሉት የነቢያት አምላክ የሐዲሳቱ ጉባኤ የራሱ አራቱ ወንጌል የማቴዎስ፣ የማርቆስ፣ የሉቃስ፣ ዮሐንስ ወንጌል፣ የቅዱስ ጳውሎስ 14ቱ መልእክታት፣ የግብረ ሐዋርያት፣ የቅዱስ ጴጥሮስ ሁለቱ መልእክታት፣ የቅዱስ ዮሐንስ ሶስቱ መልእክታት፣ የያዕቆብ መልእክት፣ የይሁዳ መልእክት፣ ራእየ ዮሐንስ፣ እነዚህ ሁሉ የሚነበቡባቸው መጻሕፍቶች የሐዲሳት በረከቶች ናቸው። እዚያ ቀጥሎ የሃይማኖተ አበው፣ የፍትሐ ነገሥት፣ የዮሐንስ አፈወርቅ ድርሳኑ ተግሳጹ፣ የቅዱስ ቄርሎስ ድርሳኑ ተግሳጹ፣ የ14ቱ ቅዳሴ፣ የሊቃውንት መጻሕፍት ውዳሴ ማርያሙ፣ ቅዳሴ ማርያሙ፣ ይሄ ሁሉ የሚነበብባቸው የሊቃውንት በረከት፣ መጨረሻው መጽሐፈ መነኮሳት፣ መጽሐፈ ፊልክስዩስ፣ መጽሐፈ ማር ይስሐቅ፣ መጽሐፈ አረጋዊ መንፈሳዊ ሶስት ክፍል ናቸው። የእነዚህ ሁሉ በረከት የሚነበብባቸው መጻሕፍቶች ስለሆኑ የእነዚህ ሁሉ በረከት ከሀገራችን ከኢትዮጵያና ከሕዝቦቻችን ጋር እንደገና በተለያየ ዓለም ላሉ ከኛ ተለይተው በዓይነ ስጋ ከኛ ለተለዩት በሩቅ አገር ሆነው በስራ ምክንያት ለሚኖሩ ወንድሞቻችን እህቶቻችን ሁሉ አባቶቻችን እናቶቻችን ሁሉ የእነዚህ መጻሕፍት በረከት ይድረሳቸው። የታመሙት አሁንም ይፈወሱ፣ የወጡት ይመለሱ፣ የተቸገሩት ከችግራቸው ነፃ ይሁኑ። እናታችን አማላጃችን ወላዲተ አምላክ በረድኤታ አትለየን። የጉባኤው አምላክ ይጠብቀን። ኦ እግዚኦ ዕቀቦሙ ለኵሎሙ ሕዝበ ክርስቲያን። ኦ እግዚኦ ዕቀቦሙ ለአግብርቲከ ወአእማቲከ ኵሎሙ ክርስቶሳውያን። ኦ እግዚኦ ዕቀባ ለሀገሪትነ ኢትዮጵያ። ኦ እግዚኦ ዕቀባ ለመካንነ መንበረ መንግሥት። ኦ እግዚኦ ዕቀባ ለመካንነ ጉባኤ አርድእት። ኦ እግዚኦ አዕርፍ ነፍሳተ ጳጳሳቲነ ወኵሎሙ ጳጳሳት። ኦ እግዚኦ አዕርፍ ነፍሳተ መምህራኒነ ነፍሳተ ኵሎሙ መምህራን። ኦ እግዚኦ አዕርፍ ነፍሳተ አበዊነ ነፍሳተ መምህራኒነ ኪዳነ ማርያም፣ ገብረ ኢየሱስ፣ ወልደ ትንሣኤ። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ኵሎሙ ክርስቶሳውያን በክርስቶስ ክርስቲያን በወልድ ውሉድ የተባሉትን ሁሉ ነፍሳቸውን በዕረፍተ ገነት እንድታሳርፍልን፣ የዶክተር አለቃ አየለ ዓለሙ የኪዳነ ማርያምን ነፍስ በዕረፍተ ገነት እንድታሳርፍልን፣ የመምህራችን የኔታ ሊቀ ሊቃውንት መንክር መኮንን የወልደ ትንሣኤን ነፍስ በዕረፍተ ገነት እንድታሳርፍልን፣ የመምህር ምሕረቱ የኔታ ገብረ ኢየሱስ የገብረ ኢየሱስ ነፍስ በዕረፍተ ገነት እንድታሳርፍልን፣ የሌሎችንም መምህራን ነፍስ በዕረፍተ ገነት እንድታሳርፍልን፣ የወንዶችንም የሴቶችንም የክርስቲያኖችን ነፍስ በዕረፍተ ገነት እንድታሳርፍልን እንለምንሃለን። አትርሱን አስቡን ያሉትን ሁሉ በቸርነት እንድታስባቸው እንለምንሃለን። የተጀመረው ለፍጻሜ እንዲበቃልን፣ ሀገሪቱ ሰላም እንድትሆንልን፣ ዓለም በጠቅላላ ሰላም እንዲሆንልን እንለምንሃለን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወክብር ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። እግዚአብሔር ይባርካችሁ ይቀድሳችሁ። ሰላም ሁኑልን። ሰላም ያውለን።
ልጄ ሆይ የቀን ሐሩር የሌሊት ቁር የተቀበልኩብህ ከሞት ላላድንህ ነው ወይ እያለች ስታለቅስ እንባ ይወርድ ነበረ። ዛሬ እናቶቻችን ልጆቻቸውን ይዘው የሚያበሏቸው የሚያጠጧቸው ሲያጡ ጥለዋቸው እየሄዱ ልባቸው ግማሹ በልጆቻቸው ግማሹ በስደት፣ ሌሊት እኮ እንቅልፍ አይወስድም። በተለይ ሌሊት፣ የቀን በካህናት ስለሆነ እዚያም እዚያም ሲል አናስበውም። ሌሊት ግን ጨለማው ሲመጣ ዛፍ ስር የሚያድሩት እናቶች፣ ዛፍ ስር የሚያድሩት ሕፃናት፣ የተራቡት ሕፃናት እማዬ እያሉ የእናታቸውን ጡት እየዳሰሱ እንዳታጠባቸው እንዳታጠበው፣ አልበላች አልጠጣች፣ እንዳታለብሰው ልብስ አልያዘች፣ እንዳታስተኛው ቤት የለ። ዛፍ ስር እኮ ነው ያሉ አሁን ኢትዮጵያውያን እስካሁን ድረስ በሰው እጅ የተያዙ፣ ቤታቸውን ያላገኙ ያልተመለሱ። እኛ እዚህ እንዘፍናለን። አይ አይ ጉድ! የዘንድሮ የጽጌ ጾም፣ የዘንድሮ የጽጌ ሐዘን በራሳችን በወገኖቻችን በአባቶቻችን በእናቶቻችን በወንድሞቻችን በእህቶቻችን በሕፃናቱ የሚደርሰውን ግፍ እያየን የምንጾምበት ነው፣ የምንጸልይበት ነው። ሁለቱንም እያሰብን የእመቤታችን የቅድስት ድንግል ማርያምን ሐዘኗን ጭንቀቷን እንዲህ ይላል መጽሐፉ። እስፍንተ እዜኑ ዘረከቡኪ በፍኖት። ድንግል ማርያም ሆይ በመንገድ ያገኙሽን፣ በስደት ሳለሽ ያገኙሽን ችግሮችን ስንቱን እናገረዋለሁ፣ ስንቱን ዘረዝረዋለሁ። ዋዕየ ፀሐይ ዘመዓልት ወቍረ ገዳም ዘሌሊት፣ የቀኑ ሐሩር የሌሊቱ ቁር የተፈራረቀብሽ ቀን ፀሐዩ። አሁን እኮ መጠለያ ዛፍ እንዳያገኙ እኮ ዛፉ እየተቆረጠ ነው የሚባል አይደል? የዛፍ ቅጠል እንኳን ሸምጥተው እንዳይበሉ የዛፍ ውሃ ጠማኝ ሲልሽ ሕፃኑ ውሃ ልትለምኚ ስትሄጂ የልጅሽን ጫማ ሌቦች ሰርቀው ሲወስዱብሽ ተመልሰሽ መጥተሽ ራቁቱን ስታገኚው ልብሱን ገፈውት ስንቱን ዘርዝሬ ዘልቀዋለሁ። ያገኘሽን ችግር ድንግል ማርያም ሆይ ሰቆቃወ ድንግል ይባላል። ስለ የድንግል ማርያም ልቅሶ፣ የድንግል ማርያም እንባ፣ የድንግል ማርያም ሐዘን፣ የድንግል ማርያም ጭንቀት፣ የድንግል ማርያም መከራ መቀበል መሰደድ። ይጽበኒ እግዝእትየ ማርያም ከመ ጸበበኪ ዓለም በምልኡ። እናቴ ድንግል ማርያም ሆይ ዓለሙ እንደጠበበሽ እኔንም ይጥበበኝ። ይጨንቃል። የልጅ ነገር ቀላል አይደለም። የልጅ ነገር ቀላል አይደለም። ልጅ ሊገደል ነው፣ ልጅ ሊሞት ነው ሲባል ወሬው ብቻ ይበቃል፣ ያስደነግጣል። እንኳን ተግባሩ። የሄሮድስ ሰራዊቶች መጡ ተብሎ ዙሪያውን ሲከብሽ ይጽበኒ እግዝእትየ ከመ ጸበበኪ ዓለም በምልኡ፣ ዓለም ጠበበችሽ፣ ምድር ጠበበችሽ፣ ሰማይ ጠበበሽ፣ ወዴት እንደምትወስጂው ጨነቀሽ፣ ዙሪያውን ከበቡሽ። በዚህ እንዳትሄጂ በዚህ ታጥሯል፣ በዚህ እንዳትሄጂ በዚህ ታጥሯል፣ በዚህ እንዳትሄጂ በዚህ ታጥሯል። ወዴት ነው የምትሄጂ? ዛሬም እኮ እንደዚህ ናቸው። በሰው እጅ የተያዙት አይደል? በዚህ እንዳይወጡ መውጫ የለም፣ ወደኋላ እንዳይሄዱ መሄጃ የለም። ጸበበኪ ከመ ጸበበኪ ዓለም ጠበበሽ። አሁንም ጠቧቸዋል። ሰማይ እንዳይወጡ ምድር እንዳይገቡ ረሃብ የሚያልቁት ወገኖቻችን፣ በጥማት የሚያልቁት ወገኖቻችን፣ ሕፃናቱ ጨነቃቸው፣ ጠበባቸው። ሕፃናቱ መጫወት አልቻሉ። የጠመንጃ ድምፅ ሲሰሙ ተጨነቁ፣ እናቶች ተጨነቁ። ይህ ነበር። ይጽበኒ እግዝእትየ ከመ ጸበበኪ ዓለም በምልኡ። እናቴ ድንግል ማርያም ዓለም እንደጠበበሽ ይጥበበኝ፣ ጭንቀትሽ ጭንቀቴ ነው፣ ሐዘንሽ ሐዘኔ ነው፣ ልቅሶሽ ልቅሶዬ ነው ይላልና ታዲያ ያው ጃንሆይ ያወጣቸው በምሕረቱ በይቅርታው ይህን ሁሉ ያመጣው አባታችን ነውና የድንግል ማርያም ስደቷን እያሰብን መጠበብ እስካሁን የእሷ ብቻ ነበር ሊያስለቅሰን በዘመነ ጽጌ ሲመጣ እሷ ብቻ ነው። ዘንድሮ ግን ድርብ ነው። ዘንድሮ ግን እጥፍ ድርብ ሆኖብናል። ሐዘኑ ለእሷ ብቻ አይደለም፣ ልቅሶ የእሷ ብቻ አይደለም፣ እንባው የእሷ ብቻ አይደለም። የኢትዮጵያ ሆኗል፣ የጋራ ሆኗል፣ መከራ የጋራ ሆኗል። ምን የምናስባቸው ሰው ሰርቶ ያለ እሱ ባለቤቱ ምሕረቱ ያክብራት ያለ ታስባቸዋላችሁ። እመቤታችን ታስቧታላችሁ። ጽጌ ጾም የሚባለው ለዚህ ነው። ጽጌን አባቶች ከመስከረም 26 እስከ ህዳር 5 ድረስ 40 ቀን ይሆናል። ትናንትና ነው የሚጀምረው። ከመስከረም 26 እስከ ህዳር 5 ቀን 40 ቀን ይሆናልና ይህን 40 ቀን ለእመቤታችን ለቅድስት ድንግል ማርያም ለስደቷ መታሰቢያ እንዲሆን ነው ጾሙ የሚጾመው። ቅዳሴው ብሎ የሚቀደሰው ጾሙ የፈቃድ ጾም ነው። ታዲያ ሲታሰብ ሰው ድንግል የሚለው ጸልዩት፣ እዚያ ታገኙታላችሁ። ቅድም ያልኩትን ሁሉ እዚያ ነው የምናገኘው። መጽሐፉ ላይ ይናገራል። ብዙ ነው የሚናገረው። ሽፍቶች ሲመጡ፣ አስጨናቂዎች ሲመጡ፣ አሳዳጆች ሲከተሏት፣ የሕዝብ ሰራዊት ሲከተሏት በዛፍ ስር ተቀምጣ አንድ ጊዜማ ድንግል ማርያም መረራት፣ ጨነቃት፣ ጠበባትና እንግዲህ አመንደር ሂዳ ነበር። አመንደር ሂዳ ውሃ ጠምቶት ነውና ሕፃኑ ሂዳ ውሃ ለመነች። ውሃ ስትለምን ውሃ አልሰጧትም። ሰይጣን እየተከታተለ የሰውን ልቡና ጨካኝ ያደርግባት ነበር ይላል። ሰይጣን እኮ ክፉ ነው። ሰይጣን ሲከታተል ክፉ ነው። እየተከታተለ ስትለምን ሰዎች እንዳይዘክሯት ልባቸውን ያጨክንባት ነበር። እዚያም ቤት ስትሄድ የለንም አትቁሚ፣ እዚያም ቤት ስትሄድ አትቁሚ ይሏታል። ባይሆን ውሃ እኮ ነው የምላችሁ የምለምናችሁ ውሃ ነው አለቻቸው። ውሃ ጊዜ ስለማይሰጥ ውሃን በመሀል እጁ ውቅያኖስን ይዞ መድኃኔዓለም በሕፃንነቱ ውቅያኖስን በመሀል እጁ ይዞ ውሃ ተጠማ። በስደቱ ጊዜ በሕፃንነቱ፣ በስቅለቱ ጊዜ ደግሞ እንደምታዩት ውቅያኖስን በመሀል እጁ ይዞ ውሃ ተጠማ። ሌላም ጊዜ ውሃ ተጠምቷል። ሳምራዊትን ውሃ ስጪኝ ብሎ ለምኗል። በተለይ ሁለቱ በሕፃንነቱና በዕለተ ስቅለቱ የተጠማው መጠማት ትሕትናውን፣ ትዕግስቱን፣ መሐሪነቱን፣ ይቅር ባይነቱን ለማስተማር ጨካኞችን ልብ እንዲገዙ ርኅራኄ እንዲኖራቸው ለማድረግ ነበር እና እኔ እኮ ሌላ አላልኳችሁም፣ ውሃ ነው ያልኳችሁ። ሕፃን ነው ውሃ ጠምቶት ለእሱ የምሰጠው ውሃ ነው ያልኳችሁ አለቻቸው። የለንም አትቁሚ አሏት። ጨካኞች ሰዎች ሰይጣን ሲያስጨክናቸው ለሕፃን የማያዝኑ ለሕፃናት እንዘን። ሕፃን የምታጠባ መንገድ ላይ ስታዩዋት አትለፏት። ነፍሰ ጡርም ስታዩ አትለፏት። እኔ ማን ነኝ ብለን እንስብ። ወንዶችም ሴቶችም፣ በተለይ ግን ሴቶች አሞቀ ቤታችን ከደመቀ ሀብታችን ጋር ስለኖርነ ነገ የሚሆነውን ስለማናውቀው እኛም ከቤት ወጥተን በነፍሰ ጡርነት እያለን መንገድ ላይ ልንቀመጥ እንችላለን። አሁን ዘንድሮ ከቤት ከንብረታቸው ተፈናቅለው ዛፍ የሚያድሩት እናቶች አምና ዘንድሮ ይመጣሉ አስበው ነበር? አስበው ነበር? አምና የት ነው የነበሩ? አሞቀ ቤታቸው ደመቀ ንብረታቸው ነበር የነበሩ። ግን ሳይታሰብ ቤታቸው ፈርሶ ተቃጥሎ ንብረታቸው ተዘርፎ ሄዶ ልብስ ሳይዙ ነፍሰ ጡሮችን መጫቶችን ወጥተው አምና ያሉ አሁን ከዛፍ ስር። ይህ ስለሆነ ዛሬ ከሞቀ ቤት ከደመቀ ንብረት ጋር ስላለን እንዲሁ ዝም ብለን የሚመጣውን ስለማናውቀው ከመንገድ ላይ ላሉት ነፍሰ ጡሮችና መጫቶች እንዘንላቸው። አሉ ብዙ መጫቶች የሚለብሱት አጥተው የሚኮረሸ ልብስ አጥታ ሰው ሲመጣ አካሏን በአካሏ የምትሸሽግ የለችም ወይ? ዘርፈት ያለ ልብስ አጥታ ይህ ላይ ሆዷ ግፍጥጥ ብሎ እንዲቻ እግሯን በእግሯ የምትሸፍን የለችም። አይታችሁ አትለፉ። አምጡና ቀሚስ አልብሷት፣ አልብሷት። ብዙ ልብስ የለም እናንተ ቤት አለ እኮ እናቶች፣ ብዙ ልብስ አለ እኮ። እና ያችን አይታችሁ ካለፋችኋት ይህ ጭካኔ ነው። መጫቲቱ ልጇን በውስጧ ነው የምትይዘው። የለበሰችው ልብስ ጠባብ ሆኖ አይበቃም፣ ለሁለት ይበቃል? አይበቃቸውም። እነዚህ ቀሚስ ያስፈልጋታል፣ ሰፋ ያለ ቀሚስ ያስፈልጋታል ልጇን የምትይዝበት። ለውጥ የለውም። አንድ ነው። ሀብታምና ድሃ በማጣትና በማግኘት ነው እንጂ ሰው የሚለየው ሰው ልዩነት አለው የለውም። ልዩነት እኮ የማጣትና የማግኘት ብቻ እኮ እንጂ በተፈጥሮ አንድ ነው። ሁሉም አንድ ነው። አንዲቱን እናት እዚህ የወደቀችውን ነፍሰ ጡር ወይም መጫት ከቤታችሁ ወስዳችሁ ለዚህ ብላችሁ ብታሳድሯት ልብስ ብታለብሷት ድንግል ማርያም ከቤታችሁ ቀጥታ እንዳገባችሁ ቁጠሩት። እሷን እንደተቀበላችኋት ቁጠሩት። የተጠማውን ሕፃን የሚያለቅሰውን ሕፃን አንስታችሁ ካጠጣችሁት መድኃኔዓለም ውሃ እንዳጠጣችሁት ቁጠሩት። ርኅራኄ ርኅራኄ ታጣ። በዛ ወራት በሄሮድስ ዘመን ርኅራኄ ታጣ። ሴቶችም ጨከኑ፣ ንጉሡም ሄሮድስ ጨከነ፣ ሰራዊቶቹም ጨከኑ፣ ግብፃውያንም ጨከኑ። በጣም እጥፍ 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 የሆነ ጭካኔ የታየበት ዘመን ነበረ። ዘመነ ሄሮድስ፣ የሄሮድስ ዘመን ድንግል ማርያም የተሰደደችበት ዘመን ጭካኔ በጭካኔ ላይ፣ ጭካኔ በጭካኔ ላይ፣ የንጉሱ ጭካኔ ከሰራዊቱ ጭካኔ፣ የሰራዊቱ ጭካኔ ከግብፃውያን ጭካኔ፣ የግብፃውያን ወንዶቹ ጭካኔ ከግብፃውያን የሴቶቹ ጭካኔ ጋር አብሮ ተደምሮ ውሃ ለመስጠት እንኳን ትንሽ ርኅራኄ የርኅራኄ ምልክት ያልታየበት ዘመን ነበር። አሁንስ ኢትዮጵያውያን ተባረካችሁ ናችሁ። ወጣቶች፣ ወንዶች እግዚአብሔር ይስጣችሁ። የምታደርጉት ትሩፋት ሁሉ እዚህ ቆስለው የሚመጡትን የታመሙትን ሁሉ እንደ ቤተሰቡ ነው ናችሁ ነው የምታሳክሙን የሚባለው። እድሜ ጤና ይስጣችሁ መድኃኒዓለም። ተባረኩ። ሴቶችም እንዲሁ እግዚአብሔር ይስጣችሁ። ተባረኩ። ብሩክ ሁኑ። ያ እንዳለ ሆኖ በዚህ በበረንዳ ላይ ተፈናቅለው የመጡ ይኖራሉ። የሉም? ተፈናቅለው የመጡ ይኖራሉ። ቀኑ ያልፋልና ቤቱ የእነሱ ቤት ነበራቸው አይደል? ተቃጥሎባቸው፣ ልብስ ነበራቸው ተዘርፎባቸው፣ እህል ነበራቸው ተዘርፎባቸው ነው እንጂ ነበራቸው።
ይላል መጽሐፍ፣ እንዲህ ይላል መጽሐፍ፣ አግኝቶ ከማጣት አለማግኘት ይሻላል ይላል። አግኝቶ ካጡት መጀመሪያ ያላገኙት ይሻላል ይላል። አግኝቶ ማጣት ከባድ ነው ይላል መጽሐፍ። አይቶ ማጣት ከባድ ነው ይላል መጽሐፍ። ለብሶ ለብሶ አጊጦ አጊጦ መጨረሻ ላይ ልብስ ማጣት ከባድ ነው ይላል። በልቶ ጠጥቶ በኖሩበት ቤት የሚበሉት የሚጠጡት አጥቶ መሰደድ ከባድ ነው ይላል መጽሐፍ። ወልዶ ባሳደጉበት ሀገር ላይ ለወለዱት ልጅ የሚያቀምሱት ማጣት ከባድ ነው ይላል መጽሐፍ። ዓይን ይሳሳል፣ እጅ ይሳሳል። ዓይን በማየት እጅ በመስጠት ያ ይሰጥ የነበረው እጅ አጣ ይላል። እመቤታችን እኮ ቅድስት ድንግል ማርያም ለሰብአ ሰገል ወርቁን ዕጣኑን ከርቤውን አምጥተው ገብረውለት ተመልሰው ሲሄዱ ስንቅ ሰጥታቸው ነበረ። ወአስነቀቶሙ እግዝእትነ ማርያም ሐሪጸ ሰገም ይላል። እግዝእትነ ማርያም እመቤታችን ማርያም የገብስ በሶ ዱቄት ስንቅ ይሁናችሁ ብላ ሰጥታቸው በሚሊዮን የሚቆጠር ሰራዊት እየተመገበው ሂዶ አላልቅ ብሎ በረከቱ ማለት ነው። የድንግል ማርያም በረከት አላልቅ ብሎ ከሀገራቸው ድረስ የ2 ዓመት መንገድ ነው። በ40 ቀን የገቡ ሰጥታቸው ነበር እና ለእነሱ ስንቅ ሰጥታ እሷ ስንቅ አጣች። አሁን ያለው በኢትዮጵያ ያለው ስደትና ጭንቀት ከድንግል ማርያም ስደት ጋር ይመሳሰላል። እሷ ስንቅ ሰጥታ ነው ስንቅ ያጣች እኮ። እነዚህ ሰዎች እኮ ስንቅ ይሰጡ ነበር። አሁን ስንቅ አጡ። የዓይኑ ስስት ማየቱ ስስት ነው። መስጠት የለመደች መለመን እንኳን አይችልም። ልመና እንኳን አይቻልም። ይከብዳል እኮ፣ ግራ ይገባል እኮ። ሲጨናነቁ አታዩዋቸው? ሲጠየቁ እንኳን መልስ ለመስጠት አታዩዋቸው? አፋቸውን ለመናገር የከበዳቸው የሚሉት እያጡ ምን ይበሉ? ምክንያቱም ያጡት ብዙ ስለሆነ፣ ያጡት ነገር ብዙ ስለሆነ እንዲሁ ምን እናድርግ ግራ ምን በቃ ይህንን እንጂ ብዙ ነገር ነው ያጡት። ልብሱን አጥተውታል፣ ምግቡን አጥተውታል፣ ቤቱን አጥተውታል፣ ከብቱን አጥተውታል፣ ጓሮውን አጥተውታል። አሁን በእሸት ዘመነ ጽጌ ቅድም ተነጋግረናል። ቅድም እንዳልኳችሁ ማህበሩ ዛፍ ስር ነው የሚቀርበው ጠላ አሁን ቀርቷል። አይ ስንት ነገር ያለ በተለይ በገጠሩ ከጓሮ ገብቶ በቆሎውን ቆርጦ እሸቱን መብላት ቀርቷል። የለም፣ ደርቋል። አዝመራው ደርቋል፣ ተመቷል፣ ተጨክኖበታል። እና ያጡት ብዙ ነገር ነው ያለ። አሁን ሲመለሱ በጣም ያሉ ለያሉ ያው ያዩት ነው አንዳቸው በቃ ከዚሁ ጋር አብረው ይለዋል። የተሰደዱት ደግሞ ሲመለሱ ይብስባቸዋል። ያን የለመዱትን ተመልሰው ሲሄዱ ስለማያገኙት ቤቱን አያገኙት፣ አዝመራውን አያገኙት፣ ልብሱን አያገኙት። የእመቤታችን ችግርና ስደት ዛሬ በኢትዮጵያ ደርሷልና የእሷን እያሰብን ለእነዚህ እንስብላቸው፣ ልገሳ እናድርግላቸው። ግን ወደ መድኃኔዓለም ጸልዩ። ትልቁ ነገር ይሄ ነው። ክርስቲያኖች ዘመነ ጽጌ፣ ዘመነ ጽጌ ወራቱን የምናስብበት፣ ድንግል ማርያምን መጠማቷን፣ መራቧን፣ መሰደቧን የምናስብበት በቋሚነት ይሄ ነው።